የፍቅር እስከ መቃብር ስርጭት ቆሟል። በጋሽ አዲስ ወራሾችና በኢቲቪ መካከል የፍርድ ቤት ክርክር ተከፍቷል። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ጠቅላይ ፍርድ ቤት በዳኞቹ ብርሃኑ መንግስቱና ማርታ ታዛ እንዲሁም ስቲቨን አንዱዓለም አማካኝነት የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ዋልታ ሚዲያ ኮሚኒኬሽን ኮርፖሬሽን ተባብረው ለጠየቁት ይግባኝ ዳኝነት ለመስጠት ትናንት መስከረም 10 ቀን 2017 ዓ.ም ተሰይሞ ነበር። መዝገቡ ላይ መልስ ሰጭ የደራሲ ክቡር ሐዲስ ዓለማየሁ ወራሽ በመሆናቸው በስር ፍርድ ቤት የነበራቸው ክርክር መነሻ በማድረግ የደራሲው ስራ የሆነውን ፍቅር እስከ መቃብር የተሰኘውን ድርሰት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ወደ ፊልም ቀይሮ ለሕዝብ ከማሰራጨት ድርጊቱ እንዲታገድ አቤቱታ አቅርቧል። በቀረበው አቤቱታ ላይ ይግባኝ ባዮች አስተያየት እንዲያቀርቡ በተሰጠው ትዕዛዝ መነሻነት የኮርፖሬሽኑ ጠበቃ መስከረም 6 ቀን 2017 ዓ.ም ጽፎ ባቀረበው አስተያየት እግድ የሚሰጥ ከሆነ ኪሳራ እንደሚደርስባቸው በመዘርዘር እግዱ ሊሰጥ አይገባም በማለት ተከራክሯል። የፍርድ ቤቱ ዳኞች ከዚህ ጋር በተያያዘ የቀረበውን ክርክርና ማስረጃ መርምረን ተከታዩን ትዕዛዝ ሰጥተናል ብለዋል። አንደኛ፣ በዚህ መዝገብ ላይ የቀረበው ክርክር ተመርምሮ ውሳኔ እስከሚሰጥ ድረስ ለክርክሩ መነሻ የሆነውና ወደ ፊልም የተቀየረው ፍቅር እስከ መቃብር የድርሰት ስራ ለሕዝብ እይታ የሚሰራጭ ከሆነ የቅጅ መብት አለኝ በሚሉት መልስ ሰጪዋ ላይ ኢኮኖሚያዊ ጉዳት ሊያደርስባቸው የሚችል ከመሆኑም በላይ የማይተካ የሞራል ጉዳት ሊያደርስባቸው ስለሚችል በዚህ መዝገብ ላይ የቀረበው ክርክር ተመርምሮ ውሳኔ ለመስጠት እስከተያዘው ቀጠሮ ማለትም እስከ ህዳር 23 ቀን 2017 ዓ.ም ድረስ ወይም ከወዲሁ ትዕዛዙ መነሳቱ እስከሚገለጽ ድረስ ወደ ፊልም የተቀየረው ተጠቃሹ የድርሰት ስራ በማናቸውም መንገድ ለሕዝብ እይታ እንዳይቀርብ፣ እንዳይሰራጭ በሕግ ቁጥር 154 መሰረት ታግዷል። በእግዱ ምክንያት በአንደኛ ይግባኝ ባይ ሊደርስ ለሚችለው ጉዳት ማካካሻ እንዲሆን የ200 ሺህ ብር የዋስትና ገንዘብ እንዲያስይዙ ይሁን ተብሏል። በአጭሩ አማላዩ የፍቅር እስከ መቃብር ድራማ የተለየ ነገር እስካልተፈጠረ ድረስ ለቀጣዮቹ 40ና ከዚያ በላይ ቀናት አይታይም። አንድ አስተያየት ሰጪ የሐዲስ ዓለማየሁ ወራሽ ነን የሚሉ ሰዎች ወይ መረጃው በትክክል የላቸውም ወይም አጉል መካሪ የማይሆን ዕዳ ውስጥ እየከተታቸው ነው ብለዋል። እኒህ ሰው ክቡር ዶክተር ሐዲስ ዓለማየሁ መጽሐፉ ወደ ፊልም እንዲቀየር ባላቸው ፍላጎት መብቱን ለሜጋ የሸጡበትን ሰነድ አያይዘዋል። የፍቅር እስከ መቃብር ደራሲ ሐዲስ ዓለማየሁ ወራሾች የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ መጽሐፉን ወደ ተከታታይ ቴሌቪዥን ድራማ ቀይሮ የማስተላለፍ መብት የለውም ሲሉ ለተቋሙ የማስጠንቀቂያ ደብዳቤ ያስገቡበት ጊዜ ወዲያው ነገሩ ድራማ እንደሚሆን ለሕዝብ ይፋ በሆነ ሰሞን ነው። ይህ ደብዳቤ እንደደረሰው የገለጸው ኮርፖሬሽኑ በጉዳዩ ላይ የተቋሙ አመራሮች ውይይት ካደረጉ በኋላ ተገቢው ምላሽ እንደሚሰጥ አስታውቆ ነበር። 60ኛ ዓመቱ ሊደፍን አንድ ዓመት የሚቀረው ይህ መጽሐፍ በብሔራዊ ቴሌቪዥን ጣቢያ በተከታታይ ድራማነት ለተመልካቾች እንደሚቀርብ መነገሩ በደራሲ ሐዲስ ዓለማየሁ ወራሾች በኩል ተቃውሞ ቀርቦበታል። የካቲት 2015 ላይ ተቃውሟቸውን በደብዳቤ ለተቋሙ ያሳወቁ አቶ ስዩም ሐዲስና ዶክተር ጽጌረዳ አበበ የተባሉት ወራሾች ናቸው። ወራሾቹ በህጋዊ ወኪሎቻቸው በኩል አርብ የካቲት 10 ቀን 2015 ዓ.ም ለኢቢሲ በላኩት ደብዳቤ የፍቅር እስከ መቃብር መጽሐፍ የመብት ባለቤትነት ወደ ኮርፖሬሽኑ የተላለፈበት አግባብ የወራሾቹ ህጋዊ እውቅና የሌለው መሆኑን ገልጿል። ቤታችን የተመለከተችው የደብዳቤ እንደሚያስረዳው ደራሲ ሐዲስ ዓለማየሁ በሕይወት በነበሩበት ወቅት ፍቅር እስከ መቃብር መጽሐፍን በፊልምና ቲያትር መልክ ተሰርቶ ለገበያ እንዲቀርብ ስምምነት ፈጽሞ የነበረው ሜጋ ማስታወቂያ ኢንተርፕራይዝ ከተባለ ድርጅት ጋር ነው። ደራሲው ይህንን የ copyright ማስተላለፊያ ስምምነት ውል በግንቦት 1995 ዓ.ም ከተፈራረሙ ከ5 ወራት በኋላ ሕይወታቸው አልፏል። ደራሲው ይህን ስምምነት ከሜጋ ማስታወቂያ ኢንተርፕራይዝ ጋር ተዋውለው የነበረ ቢሆንም ድርጅቱ ከዓመታት በኋላ ከስሞ በመዘጋቱ በመጽሐፉ ላይ የባለቤትነት መብት ያላቸው ወራሾቻቸው እንደሆኑ በመጥቀስ ለኢቢሲ ተቃውሞ መቅረቡን የአቶ ስዩም ሐዲስ ሕጋዊ ወኪል የሆኑት ወይዘሮ ማህሌት ኒጎስ ለኢትዮጵያ ኢንሳይደር በጊዜው ተናግሯል። እርሳቸው ይህም ቢሉም ሜጋ ከስሮ ሲዘጋ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት የተሰኘው ድርጅት የመጽሐፉን የባለቤትነት መብት እንደገዛው በድርጅቱ በአመራርነት የሰሩ ግለሰብ ገልጸዋል። ሜጋ ብዙ ዕዳ የነበረበት ከዋልታ ስለነበር ዋልታ ጠቅልሎታል ያሉት እኚሁ የቀድሞ አመራር ሜጋ በመጽሐፉና በሌሎች ንብረቶች ላይ የነበሩት መብቶች ጭምር ወደ ዋልታ ሚዲያና ኮሚኒኬሽን ኮርፖሬሽን በዚሁ ጊዜ እንደተላለፉ ተናግረዋል። ይህን ጉዳይ በወሬ ደረጃ መስማታቸውን የሚናገሩት ወይዘሮ ማህሌት ሆኖም ይህን በተመለከተ ለወራሾች የቀረበ ሕጋዊ ማስረጃ እንደሌለ አስረድተዋል። እኛ የምናውቀው ዋልታ እንዳልገዛውና መከነ ተዘጋ እንደተባለ ነው የሚሉት የወራሽ ሕጋዊ ወኪል በዚህ ምክንያት ሐዲስ ከሜጋ ድርጅት ጋር የፈጸሙት ስምምነት ወደ ሌላ አካል አልተላለፈም ባይ ናቸው። የደራሲው ወራሾች ለኢቢሲ ባስገቡት ደብዳቤ ላይ ስምምነቱ ወደ ኮርፖሬሽኑ መተላለፉ የደራሲውን ሕጋዊ ወራሾች መብት የሚጎዳ ተግባር እንደሆነ በማንሳት ተቃውሟቸውን ገልጿል። የመጽሐፉ የባለቤትነት መብት ለኮርፖሬሽኑ የተላለፈው የሕጋዊ ወራሾች እውቅና በሌለበት እንዲሁም ፈቃድ ሳይኖር መሆኑን ጠቅሷል። በዋልታ ሚዲያና ኮሚኒኬሽን ኮርፖሬት በአመራርነት ያገለገሉት ግለሰብ በበኩላቸው ኢቢሲ የመጽሐፉን የባለቤትነት መብትን ለመግዛት ረዘም ላለ ጊዜ ድርድር ሲያደርግ መቆየቱን እንደሚያውቁ ተናግሯል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ፍቅር እስከ መቃብርን ወደ ተከታታይ የቴሌቪዥን ድራማ በመቀየር ለተመልካች ለማቅረብ በዝግጅት ላይ መሆኑን ያስታወቀው በ2015 ዓ.ም ጥር ወር መጀመሪያ ላይ ነበር። ኮርፖሬሽኑ በዚሁ ጊዜ ባሰራጨው መረጃ መጽሐፉን ወደ ተከታታይ ድራማ ለመቀየር ካወዳደራቸው ግለሰቦች ውስጥ የፊልም ባለሙያና ዲሬክተር ሰውመሆን ይስማው መመረጡን አስታውቆ ነበር። ሰውመሆን አቦል በተሰኘው የዲኤስቲቪ የቴሌቪዥን ቻናል የሚተላለፈውን አደይ ተከታታይ የቴሌቪዥን ድራማ በራሱ የፊልም ፕሮዳክሽን ድርጅት አማካኝነት ለተመልካች በማቅረብ ዝናን ገንብቷል። በሲኒማቶግራፈርነትና በዳይሬክተርነት በሰራቸው ፊልሞች በርካታ ሽልማቶችን ያገኘው ሰውመሆን ፍቅር እስከ መቃብርን በተከታታይ ቴሌቪዥን ድራማነት ለመስራት ማክሰኞ የካቲት 14 2015 የስራ ውል ተፈራርሟል። በአራት ምዕራፎች ተከፋፍሎ በ48 ክፍሎች የሚቀርበው ለዚህ የቴሌቪዥን ድራማ ኢቢሲ 41.4 ሚሊዮን ብር ለሰው መሆን ፊልም ፕሮዳክሽን ለመክፈል እንደተስማማ በዚያ የፊርማ ስነ ስርዓት ላይ ተገልጾ ነበር። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ያኔ የተፈጸመውን ስምምነት በተመለከተ በማህበራዊ ድረገጹ ባወጣው ዜና ኢቢሲ ፍቅር እስከ መቃብር መጽሐፍን ወደ ፊልም ወይም ድራማ ለመቀየር የሚያስችለው የመብት ባለቤት እንደሆነ አስታውቋል። የጊዜው የኢቢሲ የዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ አቶ ሞላልኝ መለሰ ኮርፖሬሽኑ የመጽሐፉን የባለቤትነት መብት ያገኘው ከዋልታ ሚዲያና ኮሚኒኬሽን ኮርፖሬት በግዥ መሆኑን ተናግረው ነበር። መጽሐፉን ወደ ፊልም የመቀየር መብት ክቡር ሐዲስ ዓለማየሁ ለሜጋ ሸጠዋል። የሜጋ መብት ደግሞ በሕግ ለዋልታ ተላልፏል። ዋልታ የመብት ባለቤት right holder ስለመሆኑ ማረጋገጫ አምጥቶ ከዋልታ መብቱን በህጋዊ መንገድ ገዝተን ነው ወደ ስራው እየገባን ያለ ነው ሲሉ ኮርፖሬሽኑ ያለፈበትን ሂደት አብራርቷል። ይሁን እንጂ በትናንቱ የጠቅላይ ፍርድ ቤት ክርክር ላይ ዋልታ ከኢቢሲ ጎን አልተገኘም። የደራሲ ሐዲስ ወራሽ ህጋዊ ወኪል የሆኑት ወይዘሮ ማህሌት ከ20 ዓመታት ገደማ በፊት ከሜጋ ጋር በተፈጸመ ውል ላይ ድርሰቱን ወደ ፊልም የመቀየር ስራው በደራሲ እውቅና የሚፈጸም እንደሚሆን መጠቀሱን በማንሳት ኢቢሲ ይህንን አለማድረጉን ይገልጻሉ። ውሉን ቢገዙትም እንኳን በውሉ ላይ የደራሲው መብት አለ። በማንኛውም መልኩ ፊልሙን ከደራሲው ውጭ ሲሰራ እንዲያማክርና እንዲያሳውቅ የሚል አለ። ስራውን ሊጀምሩ ሲሉ ደራሲው ማወቅ አለበት የሚል አለው ሲሉ በውሉ ላይ ያለው ይህ ሀሳብ ለወራሾችም የሚሰራ መሆኑን በማንሳት ይሞግታሉ። ከዚህም በተጨማሪ ውሉ ከተፈጸመ በኋላ ላለፉት 20 ዓመታት ገደማ ወደ ፊልምነት ባለመቀየሩ ወራሾች በጊዜው በውሉ የተሰጠውን መብት የማንሳት ህጋዊ ድጋፍ እንዳላቸው ያስረዳሉ። ወይዘሮ ማህሌት ለዚህ መከራከሪያቸው በአስረጅነት የሚጠቅሱት በ1996 ዓ.ም በወጣው የቅጅና ተዛማጅ መብቶች ጥበቃ አዋጅ ላይ ኢኮኖሚያዊ መብቶችን ስላለመጠቀም የተደነገገበት አንቀጽ ነው። የአዋጁ ይህ አንቀጽ አንድ ኢኮኖሚያዊ መብት የተላለፈበት ወይም የብቸኝነት ፈቃድ ያገኘ ሰው የተሰጠውን መብት ሙሉ ለሙሉ ወይም በበቂ ሁኔታ ካልተጠቀመበት ፈቃዱ ሊሻር እንደሚችል ደንግጓል። መብቱን የሰጠው አካል ህጋዊ ጥቅም የተጎዳ በሚሆንበት ጊዜ የስራ ምንጩ የመብቱን መተላለፍ ወይም ፈቃዱን ሊሽር እንደሚችልም በዚህ አዋጅ ላይ ሰፍሯል። ሁለቱ የደራሲ ሐዲስ ዓለማየሁ ወራሾች ለኢቢሲ በጻፉት ደብዳቤ ላይ ግን የመብት መሻር ጉዳይ አልተጠቀሰም። ይልቁንም ተገቢውን ስምምነት በማድረግ ጉዳዩን በሰላማዊ መንገድ እንዲፈታ ቀነ ገደብ ያስቀመጠ ነበር። ኮርፖሬሽኑ ለደብዳቤያቸው በ7 ቀናት ምላሽ እንዲሰጣቸው ያሳሰቡት ወራሾቹ፣ ሆኖም ተቋሙ ይህን ሳያደርግ ወደ ስራ የሚገባ ከሆነ ጉዳዩን ወደ ፍትህ አካላት ለመውሰድ እንደሚገደዱ አስታውቀው ነበር። ተቋሙ ለሚደርስባቸው ጉዳትና ወጪ ኪሳራን ጨምሮ ተጠያቂ እንደሚሆን ማስጠንቀቃቸው ይታወሳል። ኢቢሲ ግን ጆሮ ዳባ ልበስ ብሏቸው የሰሞኑ ጣጣ ውስጥ እንደገባ የሚናገሩ አሉ። ወራሾቹ ለኢቢሲ የላኩት ደብዳቤ ለኮርፖሬሽኑ የደረሰው ሰኞ የካቲት 13 2015 መሆኑን ያረጋገጡት የተቋሙ ዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ በጉዳዩ ላይ በኮርፖሬሽኑ አስተዳደር ደረጃ ግን ውይይት እንዳልተካሄደበት በጊዜው ተናግረው ነበር። ከወራሾቹ ለተሰጠው ሕጋዊ ማስጠንቀቂያ ምላሽ መስጠት የሚቻለው በአመራሮች ደረጃ ውይይት ከተደረገበት በኋላ እንደሚሆን ገልጸዋል። በ1958 ዓ.ም ለመጀመሪያ ጊዜ ለንባብ የበቃው ፍቅር እስከ መቃብር በኢትዮጵያ ዘመናዊ ስነ ጽሑፍ ታሪክ በጉልህነት ከሚጠቀሱ ስራዎች አንዱ ነው። የመጽሐፉ ደራሲ ሐዲስ ዓለማየሁ በዚህ መጽሐፋቸው እስከ ጣሊያን ወረራ የነበረውን የባላባታዊ ስርዓት ገጽታውንና በውስጡ የነበረውን ተቃርኖ በፍቅር ታሪክ አዋስተው ያሳዩበት ነው። ከ10 ጊዜያት ያህል በላይ የታተመው ፍቅር እስከ መቃብር ይበልጥ በኢትዮጵያውያን ዘንድ ተወዳጅ የሆነው በእውቁ ተዋናይ ወጋየሁ ንጋቱ ተተርኮ በኢትዮጵያ ሬዲዮ ከተላለፈ በኋላ ነበር። በደራሲ አዲስ አማካኝነት ለመጀመሪያ ጊዜ ለንባብ የበቃው ይህ የልቦለድ መጽሐፍ በደርግ ዘመነ መንግስት በኩራዝ አሳታሚ ድርጅት፣ በኢህአዴግ የስልጣን ዘመን ደግሞ በሜጋ አሳታሚ ድርጅት፣ ከቅርብ ዓመታት ወዲህ ደግሞ በማንኩሳ አሳታሚ ድርጅት ለገበያ ቀርቧል። ክቡራትና ክቡራን የቤታችን ሰዎች፣ ሁኔታውን እየተከታተልን ለእናንተ እንደምናደርስ ቃል ገብተን በዚህ እንሰናበታለን።